ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ጋለው ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። እናንተም እንግዲህ like፣ subscribe፣ comment በማድረግ አበረታቱኝ። ምሳሌ እንግዲህ ከማህሌት ጋር ባደረገው ነገር ተጸጽቶ እንግዲህ ብሩኬን ሊክሰው ይፈልጋል። ስለዚህ ማህሌትን ከእንግዲህ በኋላ እኔ አልፈልግሽም፣ እኔ ብሩኬ ምን አደረገኝ? ስለዚህ እኔ ልጁን ማሳከም አለብኝ ሲላት፣ ማህሌት ግን አይ ይሄ ነገርማ መሆን የለበትም እያለኝ መጎስም ብትነግረው መጎስ ደግሞ እስከ ዛሬ የበደል ነው ይበቃናል፣ አሁን ግን ልጁን ማሳከም አለብን ይላትና እንግዲህ መጎስ ለብሩኬ ይደውልና መገናኘት አለብን ይለዋል። ነገር ግን ኤፍራታ እንግዲህ ለብሩኬ ሁሉንም ነገር ማህሌትና መጎስ እየዋሹ ነው ብላ ነግራው ስለነበር ብሩኬ እንግዲህ እየተናዶ ወደ መጎስ ይሄድና መጎስን ተናዶ አንገቱን ያንቀውና አንተ ከሃዲ ይሁዳ ነህ ብሎት ጥሎት እየሮጠ ይሄዳል። መጎስ እንግዲህ ይህን የሚያደርግበት ምክንያት እንግዲህ በፊት ለወደፊቱ ለትዳር ወይም የልጆቼ እናት ትሆነኛለች ያላት ልጅ ነበረኝ። ነገር ግን መጎስ በዛ ሰዓት እንግዲህ ድሃ ስለነበር ያን እንግዲህ እሱን የሚወዳትን ልጅ እንግዲህ እሱ አይሆንሽም፣ እሱ መቼም ሀብታም አይሆንም ድሃ ነው ብሎ እንግዲህ ከሱ መንጥቆ ያችን ልጅ እንግዲህ ስላገባበት በዛ ነው እንግዲህ መጎስ አሁን ሴቶቹን የሚበቀላቸው። ነገር ግን አሁን ባደረገው ነገር ተጸጽቷል። እንግዲህ እሷ በበደለችኝ ሌሎችን መበደል የለብኝም ብሎ እንግዲህ መጎስ እንግዲህ አሁን ወደ ራሱ ተመልሶ መጎስ ግን ብሩኬ ማን ነገረው? ማህሌት ነገረችው። ማህሌት ደግሞ ብትነግረው ለራሷም አደጋ ነው። ስለዚህ ማን የነገረው ለብሩኬ ብሎ እንግዲህ ብቻውን ያወራል። ያለው አማራጭ እንግዲህ ለማህሌት ደውሎ ማህሌት ነይ ነው ያላት። ማህሌትም ትመጣና እንግዲህ ለምንድን ነው ለብሩኬ ነግረው ነው አይደል ስትለው እንግዲህ ጎስም አይ እኔ እንኳን አልነገርኩትም ግን እገልሃለሁ ብሎኛም ብሎ ይነግራታል ለመሀሌት። መጎስም እንግዲህ ለመሀሌት በቃኝ፣ ከእንግዲህ በኋላ እኔ ክፉ ነገር ማድረግ አልፈልግም ከሱ ላይ ልጁንም አሳክሜ ብሩኬ መሳቅ አለበት ልጁም መዳን አለባት ብሎ እንግዲህ ለመሀሌት እውነቱን ይነግራታል። መጎስም እሺ አንቺም እኔም ካልነገር ነው ማን ነግሮት ይሆናል ሲላት እንግዲህ መሀሌት እኔ እንጃ በቃ ገደለኝ ትላለች። በቃ ተይ ብሩኬ በራሱ ሰዓት እንግዲህ ይሄን ነገር ደርሶበት ይሆናል ሲላት እንግዲህ መሀሌት እንግዲህ የሰራችው በደል ስለታወቀባት ወይኔ ገደለኝ እያለች እንግዲህ ብቻዋን ታለቅሳለች። መጎስ ብሩኬን እኔማ እንኳን ደስ አለህ ብዬ ተደስቼ ልነግረው ስል እሱ ግን አውሬ ሆኖ ነው የመጣብኝ። ከዛ መጎስ ሟች ነህ ብሎኛል፣ ነገር ግን እኔ ቢገለኝ ልጁ እንደማትድን ያውቃል። ስለዚህ እኔን አይገለኝም ይላታል። ማህሌት እንግዲህ አታፍርምና አብረን እንድተኛን ያውቃል ወይ ስትለው መጎስም እሱን እርግጠኛ አይደለሁም ይላታል። እንግዲህ ማህሌት እንግዲህ ይህን ሁላ የምታደርገው እንግዲህ ለገንዘብ ብላ ነው። ይሄ ድራማ ይሁን እንጂ በነገራችን ላይ ይሄ ድራማ አስተማሪ ድራማ ነው። ምክንያቱም እንደዚህ አይነቶች እናትያዎች እና አባትያዎች ጨካኞች አሉ። አንድ ሴት እንግዲህ ወይም አንድ ወንድ ባላችሁ ልጅ ካለው ወይም ሚስታችሁ ከእናንተ በፊት ልጅ ካላት ወይም ደግሞ ልጅ ካለው እንደ ልጃቸው የማታሳድጉ ከሆነ የሰው ልጅ የምትደበድቡ ከሆነ ባታገቡ ይሻላል። ነገር ግን ባልሽን ወደሽ የባልሽን ልጅ መጥላት ይሄ ጥሩ አይደለም። የባልሽ ልጅ ልጅሽ ማለት ስለሆነ በአግባቡ ግዴታሽን ተወጥተሽ ማሳደግ አለብሽ እንጂ የባልሽን ልጅ እያመናጨቁ ባልን እወዳለሁ ማለት እሱ ጥሩ አይደለም። ምክንያቱም አንቺም የምትወልጃት ልጅ ለባልሽ ለልጅሽ እህት ስለምትሆን በስነ ስርዓት ባልሽ አንቺን ለልጄ እናት ትሆናለች ብሎ አምኖሽ ካገባሽ አንቺም ግዴታ መወጣት አለብሽ። ያችን ልጅ ልክ እንደ ልጅሽ አድርገሽ ማሳደግ አለብሽ እላለሁ። እና ደግሞ ከባላችሁ ፊት ጥሩ ትሆንና ትሆናላችሁ። ልክ ባሎቻችሁ ሲወጡ ግን የባሎቻችሁ ልጆች የምትደበድቡ ሴት አሉ። ይሄ ድራማ ይሁን እንጂ እንዲሁም ደግሞ ወንዶችም ደግሞ የሚስቶቻቸውን ልጅ በጣም የማይወዱ ወንዶች አሉ። ስለዚህ ሚስትህን ወደህ ልጇን መጥላት ይሄ አይቻልም። ልጇን ከወደድክ፣ ሚስትህን ከወደድክ ልጅ እንደ ሚስትህ ልጅህን መውደድ አለብህ። የሚስትህ ልጅ ያንተም ልጅ ናት። ነገ ጧት ሚስትህ ስትወልድ ደግሞ ለልጅህ እህት ትሆናለች። ስለዚህ በደንብ ማሳደግ አለ፣ ግዴታ ነው ይሄ ነገር። ግን አብዛኛው ወንዱም ይሁን ሴትም ይሁን ሴቷን ይወዳል፣ ወንዱ ሚስቱን ይወዳል፣ ሴቷ ደግሞ ባሏን ትወዳለች። ነገር ግን ልጅ ሲባል የማይወዱ ሴቶች አሉ። ለእናንተ ልቦና ይስጣችሁ። ባሎቻችሁን ወይ ሚስቶቻችሁን ወዳችሁ ልጆቻችሁን ለምትጠሉ ለእናንተ ልቦና ይስጣችሁ ነው የሚሉ፣ ወይንም ደግሞ አለማግባት አርፋችሁ ቁጭ ማለት ነው። ይሄ ድራማ በድራማ አሁን ማህሌት አሁን የምታሳየው ይቺ ጨካኟን እናት ነው የሚያሳየው። ብዙ እናትያዎችም አባትያዎችም ብዙ የባሎቻቸው ልጆች የሚስቶቻቸው ልጆች የሚበድሉ አሉ። ይሄ ድራማ ቢሆንም ማህሌትም እንግዲህ እንዳልነበረ አድርገሽ ሽምድድ አድርገሽ ካጂ፣ አንቺም ከቤትሽ ትቀመጫለሽ ሲላት፣ ማህሌትም አንተ ደግሞ ቤቱንና መኪናውን ልትገዛው ነው አይደል ብላ ትነግረዋለች። እና ታዲያ እኔ ታዲያ ከቅድስት ጋር ልኖር ነው ሙልጭ ያውም ሙልጭ ያለ ድሃ ሁኜ ነው ወይ የምኖረው ትላለች። መጎስም ሌላ አማራጭ የለሽም ሲላት እንግዲህ ማህሌትም ይሄንን ከማደርግ ብሞት ይሻለኛል ብላለች። ያው ብሞት ይሻልሻል። አንዳንድ ስግብግብ ሴቶች እንግዲህ ሀብታም ወንድ ስታዩ ለገንዘብ ብላችሁ የምታገቧላችሁ ለእናንተ ልቦና ይስጣችሁ። መጎስም እንግዲህ ማህሌትን በጩኸት እንግዲህ አንቺ አስቢ እንጂ ደጋግመሽ እስኪ አስቢ፣ ህይወት እኮ ድጋሜ ህይወት ሰጥታሻለች። ስለዚህ ደጋግመሽ ማሰብ አለብሽ። ተንኮል ማሰቡን ተይው፣ ከእንግዲህ በኋላ ይበቃን ይላታል። ከዛ መጎስ እንግዲህ ማህሌትን እድሉን ተጠቀሚበት፣ ብሩኬን እናሳምነዋለን፣ ቤቱና መኪናውን ከገዛ ልጁ ከታከመች በኋላ ከዛ በኋላ ያምነናን ይላታል። መጎስ እንግዲህ ማህሌትን ከእንግዲህ በኋላ አትድረሽብኝ፣ አልደርስብሽም ብሎ እንግዲህ ለማህሌት ማስጠንቀቂያ ይሰጣታል። ማህሌት እሱን እንኳን እናያለን ብለው ጥላው ትሄዳለች። ብሩኬ እንግዲህ ምሳሌ ጋር ቁጭ ብሎ እንግዲህ እያለቀሰ ነው። ምክንያቱም እንግዲህ ልጁ ካላሳከማት እንደማትድን ያውቀዋል። ነገር ግን ይሄ ገንዘብ አጥቷል። አንዳንድ ጊዜ አንድ ሰው መዳን እየፈለገ እንደሚድን እየታወቀ በገንዘብ ማጣት ብዙ ብዙ ሰዎች እንግዲህ ገንዘብ ባለማጣት እንግዲህ ያው ህይወታቸው ታልፋለች። ስለዚህ አንዳንድ ሀብታሞች ደግሞ ገንዘብ ያላቸው በገንዘባቸው ልክ ገንዘባቸው እንግዲህ የማያልቅ ይመስላቸውና በገንዘባቸው የሚመጣደቁ አሉ። ይህን ካላደረጋችሁልን፣ ይህን ካላደረጋችሁልን የሚሉ አሉ። ያን ሰው እንግዲህ አንድ ሰው እንግዲህ ታሞ ያን ሰው ልጅ ወይም ያችን ልጅ ያንን ሰው ቢያሳክሙ እሱን የሚከፍላቸው አንድ ፈጣሪ ብቻ፣ ነገር ግን ይህን የሚያውቅ የለም። ቅድስት እንግዲህ ብሩኬን ጋሼ ስትለው እሱም አቤት ሲላት እንግዲህ እየተጨነኩ እኮ ነው፣ ምን ሆነ ነው ብላ ትጠይቀዋለች። ቅድስት እንግዲህ በጣም የቤት ሰራተኛ ናት እና ታማኝ፣ ያው የቤት ሰራተኛ ማለቱን እንተውና ልክ እንደ እናት ናት። እናት ያቺ እንግዲህ ሚስት ብሎ ያመጣት እንግዲህ ማህሌት በጣም የተረገመች ጨካኝ እናት ናት። ነገር ግን ምሳሌን የምትንከባከባት አንድና አንድ እንግዲህ ቅድስት ናት። ቅድስት እንግዲህ እንድትድንላትም ትፈልጋለች። ብሩኬም ለቅድስት እስኪ ምን ላድርግ ብለሽ ነው? ለምን አልጨነቅ? እስኪ ህያት ልጄን እኮ በጣም አሞብኛን ይላታል። በማዘን እኮ የሚመጣ ነገር የለም ጋሼ ስትለው መጎስም አውቃለሁ ቅድስት ይላል። ሰው የሚጨነቀው፣ ሰው የሚከፋው፣ ሰው ደግሞ ግራ የሚገባው የሚያደርገው ነገር ሲጠፋው ነው። ለዛ ነው እኔ የማለቅሰው ይላታል። መንገድ እኮ አጥቼ ነው ቅድስት፣ ለምን አላለቅስም? እንዴት አላለቅስም? ልጄን አይን እያየ እኮ ልትሞትብኝ ነው ይላታል። ቅድስቴም እንግዲህ ጋሼ እሱስ እውነትህን ነው፣ አያታችን ድሮ ምን ትለነ መሰለሽ፣ ሰው ሲያለቅስ ወይ አብራቸው አልቅሱ ወይም ደግሞ እንዳለቅስ ብቻውን ትውት ብላ ትነግረን ነበር ይላታል።
ጋሼ በቃ አይዞ፣ አሁንም ቢሆን ፈጣሪ የሆነ አንድ ነገር ያዘጋጀው ነገር አለ ብላ እንግዲህ ብሩኬን ታጥናናዋለች። ምክንያቱም ብሩኬ እንግዲህ አንድና አንድ ያመነው እንግዲህ መጎስን ነው። መጎስን እንግዲህ በጣም ከልጅነታቸው አንስተው በጣም ይዋደዳሉ፣ የሚዋደዱ ጓደኛሞች ናቸው። ነገር ግን ይቺ ተንከሲስ ማህሌት የምትባል መጥታ ነው እንግዲህ ሁለቱን እንዲራራቁ ያደረገቻቸው። በቃ ቤትና መኪናውን ለደላላ ንገርና ሌላ ገዥ እንፈልግ፣ ከዛ በኋላ ሽጠን ትታከማለች ትለዋለች። ለሌላ የሚሰጡኝ ዋጋ ምሳሌን ሊያሳክምልኝ አይችልም ይላታል። እንግዲህ መጎስ የሚባለው እንግዲህ በጣም ገንዘብ ያለውና ሀብታም ነው። ስለዚህ ቤትና መኪናውን እንግዲህ ሲገዛው ያኔ ብር ጨምር አድርጎት እንዲሰጠው ነው የሚፈልገው። እና ምን ይሻላል ጋሼ ብላ ስትጠይቀው እንግዲህ ብሩኬም እንግዲህ የፈጠራት አምላክ እሱ ያውቃል ይላታል። ኤፍራታና ማህሌት አብረው እየሄዱ እንግዲህ እና ማህሌት ቤት ልትሄጂ ነው ስትላት አታፍርምና አዎ ብሩኬን እንዴት እንደማሳምነው ከቤት መሄድ አለብኝ ትላታል። እንግዲህ ኤፍራታም አሁን እኮ ሁለታችሁ እንዳሴራችሁበት እኮ አውቋም ብላ ትነግራታል። ያ ማለት እኮ እውነታውን አላወቀም፣ ስለዚህ አያውቅም፣ ምንም ችግር የለውም ብላ ትነግራታለች። ኤፍራታም እንግዲህ በቃ ያን ያደረግሽውን በሙሉ ልትክይ ነው ስትላት፣ አዎ ሽምጥጥ አድርጌ ነው የምክደው ትላታለች። አንዳንድ ጊዜ እንግዲህ ጓደኛ ስንመርጥ ጥሩ ጓደኛ መምረጥ አለብን። እንግዲህ ማህሌት እንግዲህ ኤፍራታ ይህን አድርጊ ይህን አድርጊ በምትላት መሰረት ነው እንግዲህ የኤፍራታን ወሬ አምና ነው እንግዲህ እንደዚህ አይነት ጉድ ያመጣችው። እሺ አሁን ከሞጎስ ጋር መገናኘታችን ተቀጥላላችሁ ስትላት እንግዲህ አታፍርምና አዎ አስፈላጊ ከሆነ እንገናኛለን ትላታል። ጨዋታው ተጀመረ እንጂ መቼ ገና አለቀ ስትል እንግዲህ ኤፍራታም እና መጎስ ያኔ መኪናውንና ቤቱን ይገዛዋን ብላ ትነግራታለች። ሌትም አዎ በሱ ሀሳብማ እገዛለሁ ብሏን ትላታለች። ኤፍራታም እኔ ግን መጎስ እየናፈቀኝ ነው ትላታለች። አንቺ ላይ ቆይ ከመጎስ ጋር ፍቅር ይዞሻል እንዴ ብላ ትጠይቃታለች። ኤፍራታም እንግዲህ ለመደበቅ አይ ስትል መሀሌትም እንግዲህ በዚህ ዘመን እንግዲህ ፍቅር ከያዘሽ አንቺ የድሮ የድሮ አሮጊት ነሽ ብላት መንገዳቸውን ይቀጥላል። መጎስ እንግዲህ ከብሩኬ ላይ ባደረገው ነገር ተጸጽቶ እንግዲህ ቀጥታ ቤት ይሄዳል። ቤት ሲሄድ እንግዲህ በር ሲያንኳኳ ቅድስት ማን ነው ስትለው በሩን ስትከፍተው እንግዲህ መጎስ፣ ቅድስትም ትደነግጥና ምን ልትሰራ ነው የመጣኸው መጎስ ብላ ስትጠይቀው ብሩክ አለ አይደለ ሲላት እንግዲህ ቅድስት እየተንቀጠቀጠኝ አይ የለም አዎ አለ ትለዋለች። የት ሄዶ ነው ብሎ ሲጠይቃት እንግዲህ ቅድስት መጎስ እባክህ ትጣላላችሁ ወደ ቤት ተመለስ ትለዋለች። መጎስም እንግዲህ ቅድስትን ይገፈትርና በይ አሳልፊኝ የት ነው ያለው ብሎ እንግዲህ ሶፋ ላይ ቁጭ ይላል። ብሩኬ እንግዲህ መጎስን ሲያየው አንተ ሰውዬ ግን ምንድን ነው አላማ ብሎ ይጠይቀዋል። መጎስም ይኸውልህ ብሩኬ ምንም ብትለኝ እኔ አልቀየምህም፣ ስለዚህ ተረጋጋና የምልህን ነገር ስማ ይለዋል። ምን አቅም ኖሮ ነው ግን ከዚህ ድረስ የመጣኸው? እሺ ብሩኬ እባክህ ላስረዳህ። ምንም የምታስረዳኝ ነገር የለም፣ ምንም የማዳምጥህ ነገር የለም። ስለዚህ ቤቴን ለቀህ ውጣልኝ እባክህ። እዛ መጎስ እባክህ ብሩኬ ቁጭ በልና ላስረዳ ሲለው እንግዲህ ብሩኬም ምንድን ነው የምታስረዳኝ? መጎስም እንግዲህ በትዕግስት እንግዲህ ብሩኬን እባክህ ብሩኬ ተረጋጋና ቁጭ በል እናውራ፣ ማውራት አለብን ይለዋል። እሺ ምንድን ነው የምታስረዳኘው ሲለው እንግዲህ መጎስም እሺ ቁጭ በልና ልንገርህና ከዛ በኋላ እኔ እሄድልሃለሁ ይለዋል። በስተመጨረሻ እንግዲህ ብሩኬ እሺ ብሎ ቁጭ ይላል። መጎስም እንግዲህ ለምንድን ነው የማታዳምጠኝ ብሩክ? እስኪ ቁጭ በልና መጀመሪያ እኔ የምልህን ነገር ስማኝ ይለዋል። የራስህን ብቻ አትመልከት ሲለው እንግዲህ ብሩኬን ለምንድን ነው እኔ አንተን እማዳምጠው? አንተ ማለት እኮ ልጄን እንድትሞት የፈረድክባት ሰው ነህ። ስለዚህ መጎስ ሌላ ነገር ከመከተሉ በፊት ቤቴን እባክህ ለቀህ ውጣልኝ ይለዋል። ግደለም ብሩክ፣ እኔ እወጣልሃለሁ። መጀመሪያ ግን ተረጋግተህ እንድታዳምጠኝ እፈልጋለሁ። እሺ ምንድን ነው የምሰማ? ከልጄ ላይ አብራችሁ ከሚስቴ ጋር አብራችሁ ናችሁ እንግዲህ ልጄ እንድትሞት ስለፈረዳችሁባት ነው ብሎ ይጠይቀዋል።
መጎስም የሰማኸው ነገር እውነትም ሊሆን ይችላል ላይሆንም ይችላል፣ ማረጋገጫስ አለህ ብሎ ሲጠይቀው እንግዲህ ብሩኬም እኔ ብሩክ ታውቀኛለህ በአንድ ነገር እንደማልወስን ይለዋል። በጣም ብዙ ማስረጃ አለ ሲለው መጎስም እሱ እንግዲህ ሊሆንም ይችላል ላይሆንም ይችላል፣ ይህ ሁሉ ነገር ቤትና መኪናዬን ለምን አልገዛኸኝም ብለህ ነው አይደል ብሎ ይጠይቅ። መጎስም በቃ እኔ እገዛሃለሁ፣ ምሳሌም ትታከማለች፣ በቃ ዛሬውኑ ነው የምገዛኸው ይለዋል። ብሩኬም እንግዲህ ስለነቃሁብህ ነው እባክህ ይህን የምትለኝ አሁን ብሩኬ የፈለግከውን ቻለ ነገር ሁሉን ቶሎ እንድታፋጥንልኝ ይለዋል። መጎስም እንግዲህ ብሩኬ ችግር የለም አሁን ሁሉም ዝግጁ ስለሆነ ነገ ሁሉንም ነገር አስረዳሃለው ይለዋል። ደህና ደሩ ብሎ ሲሄድ እንግዲህ ብሩኬ እንግዲህ መጎስን አመሰግናለሁ ይለዋል። ብሩኬም እንግዲህ አንዳንድ ጊዜ ያው ያናዳን፣ ለምን ማህሌትን ከቤት እንደሚመልሳት አይታወቅም። ማህሌት ግን ደስተኛ የሆንሽ አትመስሊም ሲላት ለምን ስትለው ያው ምሳሌ ልትታከም ስለሆነ በሱ ደታ አመሰግናለሁ። አገራችንንም ሰላም ያደርግልን እኛም በያለን።